እንደገለጥከው የአዳም ከገነት መሰደድ መውጣት ነውና አዳም ከገነት በተሰደደ ሰዓት እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ለመወለዱ ምክንያት የሆነው እንግዲህ የአዳም ስደት ነው። ስለዚህ ቃል ኪዳን እግዚአብሔር ገብቶለት ነበረ። ከልጅ ልጅ ተወልጄ በሜዳ አድጌ አድንሃለሁ ባለው ቃል ኪዳን መሰረት መድኃኔዓለም ኢየሱስ ክርስቶስ እንግዲህ ከእመቤታችን ከድንግል ማርያም ሰው ሆኗል። ቀድሞ ግን ያ ከመሆኑ በፊት በዓለማችን ላይ ያው እንደሚታወቀው ሰላም ጠፍቶ ነበረ። ነቢያቱ ሰላም ለማምጣት ብዙ ደክመው ነበረ። አባቶቻችን ብዙ ወጥተው ወርደው ነበረ እና በአንበሳ ጉድጓድ እስከመጣል ድረስ፣ በንብ ቀፎ ውስጥ ተደርገው እስከመጣል፣ በባህር ውስጥ እስከመጣል በተለያየ ፈተና ሰላም ለማምጣት ሞክረው ነበረ። ነገር ግን እውነተኛውን ሰላም እውነተኛውን ድነት ማምጣት ስላልቻሉ መጨረሻ ላይ ያው ነቢያቱ ወደ ላይ ተመልክተው ፈኑ እዴከ እምአርያም፣ አቤት ከአርያም አቤቱ ከአርያም ቀኝህን ላክልን እያሉ ጮኸዋል፣ ለምነዋል። እና እንዲሁም ደግሞ ፈኑ ብርሃነከ ወጽድቀከ እማንቱ ይምርሐኒ፣ ብርሃንህን ላክልን እነሱ ይምሩኝ እያሉ ሲጮሁ ነበሩ ነቢያት። እና መኃልየ መኃልይ ዘሰሎሞን በምዕራፍ 2 ቁጥር 2 ጀምሮ ወይም ደግሞ 12 ላይ የምናገኘው ነገር አለ። ጽጌ አስተርአየ በውስተ ምድርነ ጊዜ ገሚድ መጽአ ቃለ ማዕነቅ ተሰምዐ በምድርነ ይላልና ጽጌ አበባ በምድር ላይ ታየ ይላል። የዜማ ጊዜ ደረሰ፣ የጸሎተኞቹ ቃል ተሰማ ወይም ደግሞ የቁራሌ ቃል ተሰማ ይላል እና ስለዚህ የነቢያቱ ጩኸት፣ የነቢያቱ ለቅሶ፣ የነቢያቱ ምልጃ፣ የነቢያቱ አስተብቆት በሙሉ እንደተሰማ የሚገልጽ ነውና ይሄ ስለዚህ እጅግ አድርገን እናመሰግናለን። እሺ ወደ መምህር ገዙ እናልፋለን። እንግዲህ ጽጌ ስደት እንደሆነ ወይም ደግሞ ጽጌ የተባለ መድኃኔዓለም ኢየሱስ ክርስቶስ እንደሆነ፣ በአንድም ደግሞ ጽጌ የተባለች እመቤታችን፣ እመቤታችን አበባ ስትሆን መድኃኔዓለም ኢየሱስ ክርስቶስ ፍሬ እንደሆነ፣ እመቤታችን ምድር ስትሆን ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ አበባ እንደሆነ እየተወያየን እንገኛለን ማለት ነው። እና ወደ መጨረሻው ማጠቃለያ ጥያቄ ወይም ደግሞ መወያያ ሀሳብ ሲሄድ ምንድን ነው እንግዲህ እመቤታችን ከልጇ ጋር የተሰደደችው ያው እንደሚታወቀው የዓለምን ድህነት ለማምጣት ነው። ስለዚህ መድኃኔዓለም ኢየሱስ ክርስቶስ በመንበረ ክብሩ ተቀምጦ ዓለምን ማዳን ሲችል፣ ነገር ግን ይሄንን መከራ የበዛበትን ወጥቶ ወርዶ ደክሞ ተጠምቶ ተርቦ መስቀል ተሸክሞ ሞቶ ሙስና መቃብርን ድል አድርጎ ተነስቶ ዓለምን ለማዳን ቃል ገብቷል እና በዚህ ውስጥ ነው ያለፈው መድኃኔዓለም ኢየሱስ ክርስቶስ። እና ስለዚህ ለድህነታችንም መሰረት፣ የድህነታችን ምንጭ፣ የድህነታችን መነሻም እመቤታችን ናት። እንደውም አባቶቻችን ምክንያተ ድኂን እያሉ እመቤታችንን ይጠሯታል። እና ስለዚህ እመቤታችን ነቢያቱ በሚጮሁበት ሰዓት፣ እመቤታችን ነቢያቱ በሚያለቅሱበት ሰዓት፣ እመቤታችን ነቢያቱ በሚያነቡበትና ወደ ላይ ወደ እግዚአብሔር በሚጮሁበት ሰዓት እሷም ነበረች እና እመቤታችን በነበረችበት በዛን ሰዓት እመቤታችን እንግዲህ እንደሚታወቀው ዓለም ከመፈጠሩ አስቀድሞ በአምላክ ሕሊና ታስባ ትኖር ነበር ይላል። ስለዚህ በምድር ላይ ኃጢአትን ያልሰራ ያልበደለ ማንም የለም፣ ሁሉም ክብር ጎሎታል ይላል እና እመቤታችን እንግዲህ በአምላክ ሕሊና ታስባ የነበረች ንጽሕት፣ ቅድስት፣ ልዕልት እናት ናት። ምንም ኃጢአት የሌለባት እና የአዳም የውርስ ኃጢአት ያልደረሰባት እናታችን ናት። ነገር ግን እመቤታችን ከልጇ ጋር ለመሰደድ ወይም ደግሞ ልጇ ከእመቤታችን ጋር ለመሰደድ ወስኖ ተሰደዋል። እነ ዮሴፍ ሳይቀሩ ሌሎቹም ሳይቀሩ ቅዱሳን ማለት ነው እና በዛ ውስጥ ደግሞ ብዙ መከራ ደርሶባቸዋል። እመቤታችን ራሱ እስከ መሰደብ ደርሳለች። ይህንን የመሰለ ቁመና፣ ይህን የመሰለ መልክ ይዘሽ ለምንድን ነው አሰሪም እስከመባል እና ልጇን ኢየሱስ ክርስቶስንም በጥፊ እስከሚመታ ድረስ ብዙ መከራ ደርሶባታል። ይህን ሁሉ የደረሰባት እናታችን እመቤታችን ድንግል ማርያም እንግዲህ ለእኛ በቅዱስ ዮሐንስ አማካኝነት ወንጌላዊ ማለት ነው በእሱ እናትነትን አግኝተናል። እኛ ደግሞ ለእሷ የልጅነት መንፈስ ተሰጥቶናል። ስለዚህ በመስቀሉ ስር የቆመችው በመስቀሉ ስር ቆማ ያነባችው፣ እሱ ደግሞ በመስቀል ላይ ሆኖ እነኋት እናትህ ያለው መድኃኔዓለም ኢየሱስ ክርስቶስ ነው። እና ለምንድን ነው እመቤታችንን እንደ እናት ዓለም ላይ ይቀበል የቻለው? እንግዲህ ወንጌልም እንደሚነግረን ምንድን ነው? እመቤታችን የሁሉ እናት ተደርጋ ተሰጠችው እና በመስቀል ስር ቆማ ስለ ልጇ ስታለቅስ ነበረ ስለሆነው ነገር ሁሉና ወንጌላዊ ዮሐንስም እያለ በዛን ሰዓት እናቴ ሆይ አትልቅሺ ብሎ እነሆ ልጅሽ ብሎ ዮሐንስ ወንጌላዊውም በልጅነት ሰጥቷታል። እሱንም ደግሞ እነኋት እናትህ እነሆ ልጅሽ ብሎ አረካክቧቸዋል እና በዮሐንስ አማካኝነት እኛም ልጅነት አግኝተናል። በእመቤታችን ድንግል ማርያም አማካኝነት ደግሞ እናታችን እሷንም አግኝተናል፣ ዮሐንስንም አግኝተናል። እና ስለዚህ ይህንን የማይቀበሉት ለምንድን ነው? እንደው በዚህ ላይ እስቲ ማብራሪያ ቢሰጡበት።
እሺ ክቡር መምህራችን እንዳሉት እንግዲህ መልካም ጥያቄ ነው። እመቤታችን ቅድስት ድንግል ማርያም ለእኛ ለተዋሕዶ ልጆች ለሁላችንም ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ዮሐንስ አማካኝነት እናት እንድትሆን ሰጥቶናል። በመስቀል ላይ ሆኖ እያለቀሰች ሳለች ስታነባ ለቅዱስ ዮሐንስ እናትህ እናት ሲለው እሷን ደግሞ እነሆ ልጅሽ ብሎ ሰጥቷታል። ይህንን ቃል ሁለቱንም በአንድ ቃል ተናግሯል። በቅዱስ ዮሐንስ አማካኝነት ለእኛ እናትነትን ለእኛ እናት ትሆን ዘንድ ሲሰጠን ነው ሚስጥሩ ማለት ነው። ዓለም ግን ለምንድን ነው የማይቀበላት እመቤታችንን ቅድስት ድንግል ማርያም ስንል ዓለም ወደደም ጠላም ቢያምንም ባያምንም ያለ ቅድስት ድንግል ማርያም አይድንም። አማላጅነት ያለ እሷ አይድንም። ቅድም መምህራችን እንዳለው በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ እናቱንና ሕፃኑን ይዘህ ሂድ ነው ያለው ቅዱስ ገብርኤል አረጋዊ ዮሴፍን፣ ሁለቱን አልለየም። አሁን እመቤታችን ቅድስት ድንግል ማርያም ስንመለከት ግብፅ ላይ ስደቱ ጋር ስንመለከት አልተለያዩም እናትና ልጅ። ሰርጉ ቤትም ደግሞ ስንመለከት ዶኪማስ ቤት በዮሐንስ ወንጌል ምዕራፍ 2 ስንመለከት አልተለያዩም።
ቤተልሔም አልተለያዩም።
ቤተልሔምም አልተለያዩም። እንደገና ቀራንዮ ላይም አልተለያዩም። ስቅለቱ ቦታም አልተለያዩም። ስደቱም አልተለያዩም።
ዛሬም በቀኟ ትኖራለች።
ዛሬ እመቤታችን ወትቀውም ንግሥት በየማነከ እንዳለው ቅዱስ ዳዊት ንግሥቲቱ በወርቅ ልብስ ተጎናጽፋ በቀኝ ትቆማለች እንዳለው አይለያዩም።
አዎ ላልባስ እውነት
ስለዚህ እመቤታችንን የማይቀበሉበት ምክንያት ሚስጥሩ ስላልገባቸው ነው። በዚህ በመጽሐፍ ምሳሌ 31 ቁጥር 29 ላይ ጠቢቡ ሰለሞን አንድ የተናገረው ኃይለ ቃል አለ። መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉም ትበልጫለሽ አላት።
እውነት
ብዙ ቅዱሳን ሴቶች አሉ።
ካህናትን የወለዱ እውነት ነው።
ነገስታትን፣ መኳንንትን፣ ጳጳሳትን፣ ነቢያትን የወለዱ ብዙ ሴቶች አሉ።
ነቢይንም የወለዱ አዎ
እነ ቅድስት ኤልሳቤጥ ብንመለከት ቅዱስ ዮሐንስ ወልዳለች።
በትክክል
እነ ሐና እነ ሳሙኤልን ብንመለከት ሐና የወለደችው ሳሙኤል ካህን ነው።
ካህኑን
ካህኑ ደግሞ ሳሙኤል ከድን እስከ ቤርሳቤ የነገሰ ነው።
የነገሰ ነው
ድንግል ማርያም ግን የወለደችው ከድን እስከ ቤርሳቤ ሳይሆን ከጽንፍ እስከ ጽንፍ የነገሰውን ነው።
የነገሰው ነው።
ካህን ሳይሆን የወለደችው ድንግል ማርያም ሊቀ ካህን ነው።
ሊቀ ካህን ነው የወለደች
ስለዚህ ብዙ መልካም የሰሩ ሴቶች አሉ። ድንግል ማርያም ከሁሉም ትበልጣለች ሲል ለዚህ ነው። እንደው አቻ የሚሆናትና የሚነጻጽራት ሴት የለም።
የለም። እውነት ነው
ነገር ግን የእመቤታችንን ይበልጥ ጸጋዋን ክብሯን ለመግለጥ እንጂ ከአንዳንድ ቅዱሳን ሴቶች ጋር በምናነጻጽራት የእመቤታችን ክብሯንም ቅድስናዋንም የሚተካከላት አንዳችም ሴት የለም።
እውነት ነው።
ሳራን ብንመለከት ሳራ መልካም ስራ አላት።
አዎ
በመልካም ስራዋ ሥላሴን በደሳሳ ጎጆ ውስጥ ለማስተናገድ በቅታለች።
በቅታለች።
መልካም ልጅንም ወልዳ ይስሐቅን እስከ ሞሪያም ተራራ ድረስ ሊሰዋ የተጓዘ ልጅን ወልዳለች።
ከሶስቱ አንዱ አካልን ደግሞ እመቤታችን በማኅፀኗ ወልድን ደግሞ ከስጋዋ ስጋ ከነፍሷ ነፍስ ደግሞ ተዋህዶ ሰው ሆኖባታል።
እውነት ነው።
አዎ
እና እመቤታችን ቅድስት ድንግል ማርያም ከሳራ ታዲያ በምን ትበልጣለች ካልን በማኅፀኑ ሰማይና ምድር የማይችሉት ሰማይ ዙፋኔ ነው፣ ምድር ደግሞ የእግሬ መረገጫ ነው ያለው ጌታ ከሶስቱ አካላት አንዱ መምህር እንዳለው በማኅፀኗ አስተናግዳለች።
እውነት ነው።
እሳተ መለኮት
ፍጥሩ ሰው ፈጣሪም ነው። አዎ የወለደች
ሐና ሳራ የወለደችው ይስሐቅ እስከ ሞሪያም ተራራ ሊሰዋ ሄደው ድንግል ማርያም ግን የወለደችው ከቀራንዮ ድረስ ተጉዞ የተሰዋ አማናዊ በግ።
በትክክል። በቀራንዮ
ቅዱስ ዮሐንስ ይህንን በዮሐንስ ወንጌል 1:29 ላይ ነዋ በግዑ ለእግዚአብሔር ዘያሐትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ እውነተኛው በግ ብሎ ጠርቶታል።
እውነት በግ ነው። እውነት ነው።
ስለዚህ ድንግል ማርያምን በሁለንተናዋ ብንመለከት አቻ የሚሆናት ሴት የለም። አሁን በዘመናችን እንደው ሰውን ስናይ እቺ ማርያም ትመስላለች የሚል ሰው አለ። መልካም ሴት ሲያይ ማለት ነው። አንዳንድ ቁመናው ደግሞ ያማረ ሲል ይሄ መልአክ ይመስላል የሚል ሰዎች አሉ። አሁን መልካም ነው ሰዎችን ከቅዱሳን ጋር በአካል ካየን፣ ነገር ግን በውስጣዊ ማንነታቸው በሃይማኖታቸው ግን እንደዚያ እንደምንላቸው ነው የሚለው ማመን ያስፈልጋል።
እውነት ነው። እውነት ነው።
ድንግል ማርያምን የማይቀበሉበት ዓለም የማይቀበልበት መጽሐፉን ቅዱስን እንደው በጥሬው ስለሚያዩት እንጂ ወደ ሚስጥሩ ቢገቡ ድንግል ማርያምን የማይቀበሉበት ምክንያት የላቸውም። ምክንያቱም ይህን መጽሐፍ ለምሳሌ ብላው ይላል ነቢዩ። ይህን መጽሐፍ ብላው ሲል ይህንን መጽሐፍ አኝከ ዋጠው ማለት ሳይሆን አንብበው ተረዳው ነው። የእመቤታችንን በመጽሐፍ ቅዱስ በተለያየ ሚስጥር ተጽፋለች።
እውነት ነው።
ያው መጽሐፍ ምንድን ነው? ፊደል ይገላል ትርጉም ያድናል ነው። ስለዚህ ትርጉም ተርጓሚ ያስፈልገዋል መጽሐፍ ቅዱስ እና ከዚህ አንጻር ነው እመቤታችን ቅድስት ድንግል ማርያም በእንተ ሔዋን ታጽወተ ገነት ወበእንተ ማርያም ድንግል ተወለደ፣ በሔዋን ምክንያት ገነት ተዘጋ፣ በዳግማዊት ሔዋን ደግሞ መንግስተ ሰማያት ተከፈተ። በእመቤታችን ነው መንግስተ ሰማያት የተከፈተችው። የስሟ ትርጉም እኮ ማርያም ስንል የሰዎች ልጆችን መርታ ወደ መንግስተ ሰማያት የምታስገባ ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም አማላጃችን ናት፣ የሁላችንም እናት፣ ምክንያተ ድህነት ናት። ለቃል መውረድ ለስጋ ማድረግ ምክንያተ ድህነት ናት እና እመቤታችን ብዙ ማለት ይቻላል ከጊዜ አንጻር ስለ እመቤታችን ስለ ቅድስት ድንግል ማርያም ከዚህ ቆይ መምህርዬ አመሰግናለሁ።
እናመሰግናለን መምህራችን። እሺ መልካም። እንደው መምህር ያነሳው አንድ ሀሳብ አለና በተለይ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዙፍት ወብርት የሚለውን ሀሳብ አንስቷልና ንግስቲቱ በቀኝ ትቆማለች ወርቅ የተባለ ንጽሕና ለብሳ ይላልና ስለዚህ እንግዲህ የሚያመለክተው ስናይ የእመቤታችንን ምልጃ ነው።
እውነት ነው።
በነገራችን ላይ ስለ ምልጃ ስናወራ እመቤታችን አማላጅ ናት፣ ቅዱሳን አማላጅ ነው ያማልዳሉ ስንል እንደው ምልጃ የሚለውን ብዙ ጊዜ ብዙዎች የተረዱ አይመስለኝም እንደኔ እና እንደው በየሰዓቱ የሚጸልዩ፣ በየሰዓቱ የሚወድቁ የሚነሱ፣ በየሰዓቱ የሚንበረከኩ፣ በየሰዓቱ የሚያለቅሱ የሚመስላቸው አሉና ምልጃ ስንል አንድ ጊዜ የተሰጠ ነው። መቼም አንድ ጊዜ የተሰጠ ነገር አይነሳም አይደል?
እውነት ነው።
ከእግዚአብሔር የሆነ ነገር ሁሉ አንድ ጊዜ ይሰጣል። አንድ ሰው አንድ ነገር ከተሰጠው ያ ጸጋው ራሱ ሲሰራ ይኖራል።
እውነት
ስለዚህ ለእመቤታችንም የተሰጣት የማማለድ ጸጋ አንድ ጊዜ የተሰጠ ነው እንጂ በየሰዓቱ እንደው ትጸለያለች ማለት ነው ወይስ እንዴት ነው? እዚህ ላይ ብዙዎች ያው ግልጽ አይሆንላቸውም። እመቤታችን ታማልዳለች ስንል አንዳንዶቹ በአጸደ ስጋ በነበረችበት ጊዜ በስጋ ወራቷ ታማልድ ነበረ፣ በአጸደ ነፍስ ግን አታማልድም የሚሉ አሉ እና በአጸደ ነፍስና በአጸደ ስጋ የሚለውን ይሄንን እንደው ማብራሪያ ቢሰጥበት፣ እንዲሁም ደግሞ ማማለድ ማለት አንድ ጊዜ የተሰጠ ነው እንጂ በየሰዓቱ አንድ ሰው አንድ ክህነት ወይም ደግሞ አንድ ስልጣን ከተሰጠው ያ ስልጣኑ እስካልተወሰደበት ድረስ ይሰራል አይደል? ስለዚህ ለእመቤታችንም የተሰጠው የምልጃ ጸጋ ለዘላለም ጸንቶ የሚኖር ነው። ለዘላለም ከእሷ ጋር ካለ የተሰጣት ምልጃ ወይም የተሰጣት ቃል ኪዳን ሳያማልድ ይኖራል እንጂ በየሰዓቱ እመቤታችን ወጥታ ወርዳ ትንበረከካለች ማለት አይደለም።
እውነት ነው።
እና እንደው በዚህ ላይ ትንሽ ሀሳብ መምህር ፈጠነ ብትሰጥበት እና ወደ መጨረሻው መርሃ ግብር ብንሄድ መልካም ነው። የተወደዳችሁ የእግዚአብሔር ቤተሰቦች እንግዲህ በአፌቅ ሚዲያ ላይ የሚተላለፍላችሁ ቅዱስ መባ የተባለው መርሃ ግብራችን እንግዲህ እንደቀጠለ ይገኛል ማለት ነው እና እንግዲህ ሁላችሁም ይሄ ድምፅ የሚደርሳችሁ በሙሉ ማለት ነው እና ይሄ አገልግሎት ለሁሉም እንዲዳረስ share፣ subscribe እንዲሁም ደግሞ like እያደረጋችሁ አገልግሎቱ እንዲሰፋ የበኩላችሁን አስተዋጽኦ እንድታደርጉ በእግዚአብሔር ስም እያሳሰብኩኝ ወደ መምህራችን እንሄዳለን።
እሺ ክቡራን ወንድሞቼ ባላችሁት ነገር ላይ ስለ እመቤታችን ከቤተልሔም እስከ ቀራንዮ ብንናገር አልቅ።
የእመቤታችን ቃል ኪዳኗን ምልጃዋን ብናስብ መጽሐፍ ቅዱስ እንደው በተሰጠኝ እድል እና እግዚአብሔር ባደለኝ ጸጋ ትንሽ አንድ ነገር ልበላችሁ። በዚህ በሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ስንመለከት በስድስተኛ ወር ናዝሬት ገሊላ ከምትባል ለዮሴፍ እጮኛ ወደ ሆነችው ወደ አንዲት ድንግል ከእግዚአብሔር አብ ዘንድ ተልኮ መጣ። ማን የመጣው ስንል ሊቀ መላእክት ቅዱስ ገብርኤል ነው። ከማን ነው የተላከው? አሁን እመቤታችንን ያደገችው በቤተ መቅደስ ውስጥ ነው። የላመ የጣመ የዚህን ዓለም ነገር አታውቅም። ምግቧ ምድራዊ አይደለም፣ ሰማያዊ ነው። ይመግባት የነበረ እናትና አባቷ ኢያቄምና ሐና መላእክቶች ናቸው እመቤታችን የሚመግቡ። እንደ ዘመናዊ አስተሳሰብ የሚያስቡት ሰዎች በመብልና በመጠጥ የሚያስቡ ሰዎች ናቸው። ምክንያቱም ለሆዳቸው የሚገዙት የአምላክ እናትንም ኢየሱስ ክርስቶስንም ሊያውቁ አይችሉምና። እመቤታችን ደግሞ ያደገችው በቤተ መቅደስ ውስጥ ነው። መጀመሪያ መልአኩ ከእግዚአብሔር አብ ዘንድ ተላከ ነው። እንግዲህ አሁን ከእግዚአብሔር ተልከናል የሚሉ ብዙ ሰዎች አሉ። ከእግዚአብሔር ከተላኩ፣ ከኢየሱስ ከተላኩ መልአኩ እኮ መላእክት ባህሪያቸው ምንድን ነው ስንል ምስጋናቸው እረፍት፣ እረፍታቸው ምስጋና ነው። አይጋቡም፣ አይዋለዱም፣ አይራቡም፣ ዘር የላቸውም። መላእክት ከነፍስ መላእክት ረቂቅ ናቸው። ከመላእክት ደግሞ እግዚአብሔር ረቂቅ ነው፣ አይጨበጥም፣ አይዳሰስም። መላእክቶች ረቂቃን ናቸው። በእግዚአብሔር ፊት የሚቆሙ ቅዱስ ገብርኤል ከእግዚአብሔር አብ ዘንድ ተልኮ ነው የሚለው። ምስጋናቸው እረፍት፣ እረፍታቸው ምስጋና ስንል ኢሳይያስ 6 ላይ ስንመለከት ቅዱስ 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 የሰራዊት ጌታ እግዚአብሔር ምስጋናቸው ነው። በቃ እረፍታቸው ምግባቸው ምንድን ነው? እግዚአብሔርን ማመስገን ነው። እግዚአብሔርን ማወደስ ነው። ክብራቸውም ይሄ ነው። አይበሉም፣ አይጠጡም። በእግዚአብሔር ፊት የሚቆም እግዚአብሔር ምስጋና እረፍት፣ እረፍቱ ምስጋና የሆነ እግዚአብሔር መልአክ ከእግዚአብሔር አብ ዘንድ ተላከና ወደ እመቤታችን መጣ። ምን አላት? ጸጋን የተሞላሽው ደስ ይበልሽ ነው። ይሄ መጽሐፍ ቅዱስ ምን የተሞላሽ? ቅዱስ ጳውሎስ ምንድን ነው ያለው? ብዙ ጸጋዎች አሉ። አንዱ መስበክ ይችላል፣ አንዱ መዘመር ይችላል፣ አንዱ ማስታረቅ ይችላል፣ አንዱ መቀደስ፣ አንዱ መሰለስ ይችላል። ይሄ ጸጋ ነው። እመቤታችን ግን እመቤታችን የተሰጣት ጸጋን የተሞላሽ ወይ ነው የተባለችው እመቤታችን። ይሄን ቃል ሳራ አታውቅም። ይሄን ቃል ራሔል አታውቅም። ይሄን ብስራት ኤልሳቤጥ አታውቅም። እመቤታችን ብቻ ነው የምታውቀው። ዓለም ያላወቀው ይሄ እመቤታችን መጽሐፍ ቅዱስ ላይ የተጻፈ በእግዚአብሔር ፊት የሚቆሙ ቅዱስ ገብርኤል መጥቶ አመሰገናት። ምስጋና እኮ ነው። እንደው መምህራችን ቅድም ባነሳው ላይ አንድ ነገር ልበላችሁ። እንደው አባታችን ሆይ ስትሉ መጽሐፍ ቅዱሳዊ ነው። እመቤታችን ቅድስት ድንግል ማርያም ከየት አመጣችሁ ይሉናል። አረ ተጽፏል፣ መጽሐፍ ቅዱስ ላይ ነው ተጻፈ። ምንድን ነው የሚለው? መዝሙር 32 ቁጥር 1 ላይ ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ለቅኖች ምስጋና ይገባቸዋል ይላል መጽሐፍ ቅዱስ። እንግዲህ ቅኖች ስንል እንደ እመቤታችን ቅን የለም። የዚህን ዓለም ነገር አታውቅም። አዛኝ ናት፣ ሩሩ ናት። በምድራዊ አስተሳሰብ አላደገችም እመቤታችን፣ በሰማያዊ አስተሳሰብ ነው። ምድራዊ ልቦለድ አይደለም። መጽሐፍ ቅዱሳዊን አንብባ ነው እመቤታችን በቤተ መቅደስ ውስጥ ያደገችው። ምድራዊ ህብስት ምድራዊ ምግብን በልታ አይደለም፣ ሰማያዊ ህብስትን በልታ ነው። ሰማያዊ መጠጥን ጠጥታ ነው። መላእክቶች እየመገባት ነው በእግዚአብሔር ቤተ መቅደስ ውስጥ። ሳሙኤል በእግዚአብሔር ቤት ውስጥ አይደለም ያደገው? እመቤታችንም እንደዛ ነው ያደገችው በቤተ መቅደስና ጸጋን የተሞላሽ ሆይ ደስ ይበልሽ አላት። ደስታን የሚሰጥ ልጇ ስለሆነ አንድም በሌላ በኩል ደስታ ያጣው አዳም፣ ሰላም ያጣው አዳም፣ እረፍት ያጣው አዳም እረፍትን እንዲያገኝ፣ ዓለም ሰላም አጣ፣ ዓለም ደስታ አጣ። ሁል ጊዜ ደስታ የሚገኘው ከምድራዊ አይደለም ከሰማያዊ ነው። ደስታ በአንቺ ይገኛል ሲለው ነው ሲላት ነው እመቤታችን ደስ ይበልሽ ጸጋን የተሞላሽ እነሆ አላት። እንደው መልአኩ ቅዱስ ገብርኤል ወንድ ልጅ ትወልጃለሽ አላት። ወንድ ልጅ ትወልጃለሽ ሲላት በነገራችን ላይ እንግዲህ በተፈጥሮ ፍጡር በዚህ ዓለም ላይ ስንኖር ማንም ጋብቻ ፈጽሞ ወንድም ይሁን ሴትም ሲወልድ ልጅ ሲያገኝ ደስ ይለዋል። እመቤታችን ይህንን አስተሳሰብ ውስጥ አይደለም ያለችው። ወንድንም አታውቅም፣ ምድራዊ ሕይወትንም መኖር አልፈለገችም። እመቤታችን ቅድስት ድንግል ወንድ ልጅ ትወልጃለሽ አላት። እሷ ያደገችው በቤተ መቅደስ ነው። የዚህን ዓለም ነገር አታውቅም። ወንድ ልጅ ትወልጃለሽ ስላት እኔ ወንድ ልጅ አላውቅም አለች። ማወቅም ስለማትፈልግ ነው። ወንድ ልጅ ትወልጃለሽ፣ እግዚአብሔር መንፈስ ቅዱስ በአንቺ ላይ ያድራል ሲላት እመቤታችን እዚህ ጋር የምንመለከተው መጽሐፍ ቅዱስ አሜን ብላ መጀመሪያ አልተቀበለችም። ጥንቃቄ ያደረገች የእመቤታችንና እስቲ የሔዋንን ልዩነት እንመልከት። ሔዋንን ማን እንላታለን? ሔዋን እኮ እናታችን እንላታለን አይደል እንዴ? አዳምን አባታችን እንላለን። እመቤታችን ዳግማዊተ ሔዋንስ የመጀመሪያ ሔዋን የወለደችው ማንን ነው? ቃየልንና አቤልን ነው። ከሔዋን የተወለደው ነፍሰ ገዳይ ነው። ከእመቤታችን የተወለደው ሰውን የሚያድን ነፍስን የሚያድን ኢየሱስ ክርስቶስን የወለደች። ልዩነቱን እዚህ ጋር እንመልከት። እመቤታችን ቅድስት ድንግል ማርያም ከሔዋን የተወለደ ደምን የሚያፈስ ቃየልን ወለደች። ከእመቤታችን የተወለደ ደግሞ ደሙ ዓለምን የሚያድን በዕለተ ዓርብ ደሙን ያፈሰሰው ኢየሱስ ክርስቶስን ወለደች። አይደለ እንዴ? ልዩነት አለው እመቤታችንና ሔዋንን ስንመለከት የመጀመሪያ ሔዋን በለስን በልታ እግዚአብሔርን የሚያክል ጌታ ገነትን የሚያክል ቦታ ስታሳጣን፣ ዳግማዊት ሔዋን ደግሞ ቅድም መምህራችን እንደተናገረው በሔዋን ምክንያት የገነት ደጅ ውዳሴ ማርያም ላይ እንደሚለው በሔዋን ምክንያት የገነት ደጅ ተዘጋ፣ በእመቤታችን በዳግማዊት እመቤታችን ተከፈተ ይላል። ገነት በሔዋን ተከፈተ። ምክንያቱም መጀመሪያ በልታ አዳምን ያበላች ሔዋን ናት። ዳግማዊት ሔዋን ደግሞ ገነትን አስከፈተችልን እመቤታችን ቅድስት ድንግል ማርያም። ስለ እሷ ብንናገር ይሄ መጽሐፍ ቅዱስ ላይ እንደውም ቅድም እንዳልኳቸው ጸጋን የተሞላሽው ደስ ይበልሽ ብለን እንደው አባታችን ብለን እመቤታችን ስናልፍ እኮ ይሄ መጽሐፍ ቅዱሳዊ ነው። በመልአኩ በቅዱስ ገብርኤል ምን እንልሻለን? ሰላም እንልሻለን። ቅዱስ ገብርኤል እኮ እመቤታችን ምን አላት? ሰላምታ አቀረበላት። ምን ብሎ? ጸጋን የተሞላሽ ደስ። ይሄ መጽሐፍ ቅዱስ ላይ የተጻፈ ጸጋን የተሞላሽ ደስ ይበልሽ እግዚአብሔር ከአንቺ ጋር ነው አለ። እግዚአብሔር ማን ነው ነው? ኢየሱስን ካወቁ ኢየሱስ እግዚአብሔር ከሆነ እግዚአብሔር ደግሞ የሚለምን ሳይሆን የሚለመን አምላክ ነው። ኢየሱስ ክርስቶስ ነው እግዚአብሔር። እግዚአብሔር ከአንቺ ጋር ነው። እግዚአብሔር አለው ኢየሱስ ክርስቶስ ነው። ወልደ አብ ወልደ አብ ወልደ ማርያም፣ የአብ ልጅ የማርያም ልጅ የተባለው ኢየሱስ ክርስቶስ ነው። እንደው እግዚአብሔር ከአንቺ ጋር ከሴቶች ተለይተሽ አንቺ የተባረክሽ ነሽ አላት። ቅድም መምህራችን ነው። ብዙዎች ከሴቶች የተለዩ ሴቶች ነው። ለምሳሌ አንድ ሀገር የሚመራ ጠቅላይ ሚኒስቴር ሚስቱ ምንድን ነው የምትባለው? ቀዳማዊት እመቤት ትባላለች። ታዲያ አምላክን የወለደች እመቤቴ ብለን ብንጠራ አያስነውርም? አያስነውርም እኮ ይሄ መጽሐፍ ቅዱሳዊም ስለሆነ እኮ ነው። እመቤታችን ብለን ብንጠራት፣ ለምሳሌ እመቤታችን በተዋህዶ ሃይማኖት የምንጠራ እመብርሃን እንላታለን አይደል? ኢየሱስ ክርስቶስ ምንድን ነው? ብርሃን ነው። ያንን ብርሃን ለዓለም ሁሉ ብርሃንን ያበራው የወለደችው ማነች? እመቤታችን ናት። እመብርሃን እንላታለን። አብርሃምን እንውሰድ። አበ ብዙኃን አረግሃለሁ ብሎ እግዚአብሔር ቃል ገብቶለታል አይደለም? ቅድም መምህራችን እንዳልከው ለምሳሌ አብርሃም ቃል ገብቶለታል እግዚአብሔር አበ ብዙኃን አደርጋለሁ አለ። እንግዲህ አብርሃም በየሰዓቱ በየደቂቃው ደግሞ እንደው ተወልዶ እያደገ እያረጀ እየሞተ ቃል ይገባለታል ማለት አይደለም። በቃ አንድ ጊዜ ቃል ተገብቶለታል። ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛለሁ። የአብርሃም ልጆች ነን እኛ። በቃ ዘርን አብርሃም አበ ብዙኃን አደርግሃለሁ። አብርሃም እኮ እንደ ሰማይ ከዋክብት እንደ ምድር አሸዋ ዘር ወልዶ አይደለም። በቃ እግዚአብሔር ቃል ገብቶለታል። በዛ ቃል ኪዳን ነው ለእናቱ ለአብርሃም ከአብርሃምና ከእመቤታችን ማን ይበልጣል? እመቤታችን እኮ ትበልጣለች። እመቤታችን እኮ ትበልጣለች። ለአብርሃም ቃል የገባለት እግዚአብሔር 9 ወር ከ5 ቀን በማሐፀን የተሸከመች በጀርባ ያዘለች ልጅ ብላ ያቀፈችው በቤተልሔም በግብፅ የተሰደደችው እንዴት እግዚአብሔር ቃል አይገባላት? መዝሙረኛው ዳዊት መዝሙር 88 ቁጥር 3 ኪዳነ ተካሄድኩ ምስለ ኅቡራን ወመሐልኩ ለዳዊት ገብርዬ፣ ከመረጥኳቸው ጋር ቃል ኪዳንን አደረግኩ። ዓለም ሳይፈጠር ዘመን ሳይቆጠር በአምላክ ሕሊና ታስባ ትኖር ነበር ይላል አይደል? ተአምረ ማርያም ላይ። ይሄንን አሁን መናፍቃኖች ላይቀበሉ ይችላሉ። አንድ ጥያቄ እስቲ እዚህ ላይ ደግሞ መቼም እዚህ ሚዲያ ላይ የሚከታተሉ እናስተውል። መጽሐፍ ቅዱስ ላይ አንድ ነገር አለ። በኦሪት ዘፍጥረት ምዕራፍ 1:1 ላይ ስንመለከት እግዚአብሔር መጀመሪያ ሰማይና ምድርን ፈጠረ አለ። ማን ነው የጻፈው? ሙሴ ነው አይደል የጻፈው? ሙሴ ነበር። ይሄ መጽሐፍ ቅዱስ ሲጻፍ ሙሴ ነበረ ወይ? እግዚአብሔር ሰማይና ምድር ሲጽፍ ሙሴ ነበረ ወይ? አልነበረም። በመንፈስ ቅዱስ ጻፈ። የእመቤታችንም ተአምር የጻፉት አባቶቻችን በመንፈስ ቅዱስ በአምላክ ሕሊና። ይሄ እኮ እኛን እንኳን እንደሚፈጥረን እኮ እግዚአብሔር ሳይፈጥረን በፊት ያውቅ ነው። ብዙዎች በስጋ ስለሚረዱ መጽሐፍ ቅዱስን ብዙ ነገር ስለሚሉ ነው። እመቤታችን ጸጋን የተሞላ ደስ ይበልሽ ብሎ ከሴቶች ተለይተሽ አንቺ ተባረክ። እርሷም አየችው ጊዜ ከአነጋገሩ የተነሳ ደነገጠች። ይህ እንዴት ሰላምታ ነው አለች። የመጀመሪያ ሔዋን ዲያብሎስ በእባብ ገላ ውስጥ ተዋህዶ ሲሄድ ይህንን በለስ ብትበሉ አምላክ ትሆናላችሁ ሲያበስራት ደስ አላት። እሷ ደስ ብሏት በላች። ገነት። እመቤታችን ግን ጥንቃቄ ያደረገች እዚህ ላይ ስንመለከት ምን አለች? አይ ይሄ ነገር ከሰይጣን ሊሆን ይችላል። የመጀመሪያ ሔዋንን ያሳተው ሰይጣን እኔንም ሊያስተኝ ይችላል አለችና እኔ ወንድ ልጅ አላውቅም አለችና ደነገጠች። አሁን ከእግዚአብሔር የተላከው መልአክ እዚሁ ሉቃስ 1 ቁጥር 19 ላይ የእግዚአብሔር መልአክ ወደ ካህኑ ዘካርያስ ተልኮ መጣ። ወንድ ልጅ ትወልዳለህ። ዘካርያስ ምን አለ? እኔ አርጅቻለሁ፣ ሚስቴም አርጅታለች፣ እንዴት ይሆንልኛል? አላመንም፣ ተጠራጠረ። ይሄ እስኪሆን ድረስ አንደበተ ዲዳ ይሆናል። የእግዚአብሔር መልአክ ቅዱስ ገብርኤል ከእግዚአብሔር አብ ዘንድ ተልኮ ይላል። ከእግዚአብሔር የተላከ እመቤታችን ያመሰግናታል። ምን ብሎ? ጸጋን የተሞላሽ ደስ ይበልሽ። አልተሳሳትንም እኛ ኦርቶዶክሳውያን። እመቤታችን ጸጋን የተሞላሽ ደስ ይበልሽ ብለን በማህሌቱ በሰዓታቱ በዚህ ወራት በጽጌ ወራቱ እመቤታችን ብንጠራ ይሄ መጽሐፍ ቅዱሳዊ ስለሆነ ከእግዚአብሔር የተላከ እመቤታችን ቅዱስ ገብርኤል እንዳመሰገነ ያመሰግናታልና። እዚህ ጋር ምንድን ነው ያለችው? እንዴት አለ ጥንቃቄ ያደረገች። መልአኩን ግን ይህ እስከሚሆን ድረስ አንደበትሽ ዲዳ ይሆናል አላላት። ከእግዚአብሔር ተልኳል። እመቤታችን ቅድም መምህራችን መምህር ገዙ እንደተናገረ እሷ ከሴቶች የተለየች ናት። ጥንቃቄ ያደረገና መልአኩ አረጋጋት። የመጀመሪያ ሔዋን ግን ጥንቃቄ ሳታደርግ በለስን በልታ እግዚአብሔርን የሚያክል ጌታ ገነትን የሚያክል ቦታ ስታሳጣ፣ ከዛም በኋላ ይህ ነገር እንዴት ይሆንልኛል? በማርያም አትፍሪ፣ እግዚአብሔር ከአንቺ ጋር ይሆናል። እነሆ ከአንቺ የሚወለደው የእግዚአብሔር ልጅ ይባላል፣ መድኃኒት ይባላል፣ ኢየሱስ ይባላል። በብሉይ ኪዳን ኢየሱስ የሚባል የለም። ምክንያቱም 5500 ዘመን አዳም ገብሩ ለዲያብሎስ ሔዋን አመቱ ለሰይጣን ተብሎ አዳምና ሔዋን ለዲያብሎስ ባሪያ ነበሩ። እመቤታችን ቅድስት ድንግል ማርያም ለዳግማዊት ሔዋን ሆና ከዲያብሎስ ባርነት ዳግማዊ አዳም ሆኖ ኢየሱስ ክርስቶስ ከእሷ ተወልዶ ደግሞ አዲስ ኪዳን ከብሉይ ኪዳን ዓመተ ፍዳ ዓመተ ኩነኔ ተሸጋግረን አዲስ ኪዳን ዓመተ ምሕረት ምሕረትን ያገኘንባት እመቤታችን ይቅርታን ያገኘንበት ድነትን ያገኘንባት ሰላምን ያገኘንበት ብርሃንን ያየንባት ከዲያብሎስ ባርነት ነፃ ወጥተን ጊንጡን ዘንዶውን እንድንረግጥ አንድያ ልጇን በድንግልና ወልዳ በድንግልና የወለደች ከእመቤታችን ከቅድስት ድንግል ማርያም የተገኘው መድኃኒት የተባለው ኢየሱስ ክርስቶስ ለምን እሷን ይጠሏታል ስንል ይሄ መጀመሪያ እመቤታችን ሳትፈጠር በፊት የአምላክ ሕሊና ታስባ ትኖር እንደነበረ ቅድም ተነጋግረናል። ሁለተኛ ለምን ሰይጣን ይጠላታል? አዎ የመጀመሪያ ሔዋን በለስ በልታለች። እግዚአብሔርን የሚያክል ቦታ አሳጥታናለች። ገነትን የሚያክል ቦታ አሳጥታናለች። ዳግማዊተ ሔዋን ግን ለሰው ልጆች ለስጋቸው እረፍት ለነፍሳቸውም ሰላም የሚሰጠውን ኢየሱስ ክርስቶስን አስገኝታለች። ዘበላ ስጋዬ ወሰቴ ደሜ ቦሕይወት ዘላለም፣ ስጋውን በልተን ደሙን ጠጥተን የዘላለም ሕይወት የምናገኘው ኢየሱስ ክርስቶስ ስላስገኘችልን። ሌላው ትንቢት ስላለን በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ በአንተና በሴቲቱ መካከል ጠላትነትን አደርጋለሁ፣ በዘርና በዘሯ መካከል። አንተስ የተባለው ዲያብሎስ፣ ሴቲቱ የተባለችው ለጊዜው እመቤታችን፣ ለጊዜው ሔዋን ብትሆን በዘሯ የተባለችው እመቤታችን ናት። ምክንያቱም ኢየሱስ ክርስቶስ የዓለም መድኃኒት ስለወለደች ሰይጣን ይጠላታል። ለዚህ ነው ሌላ ነገር የለም እመቤታችን የሚጠራት ምክንያተ ድህነት ስለሆነች ነው። እመቤታችን ቅድስት ድንግል ማርያም ከሷ እንደው አንዳንድ ጊዜ ለሌላ እንኳን ለመናፍቃን እኔ እንደው አንድ ጥያቄ የምጠይቃቸው፣ እግዚአብሔር አዳምን እመቤታችን ለኛ ባታስፈልግ ኖሮ ለምን ከሷ ተወለደ? መወለዱስ ለምን አስፈለገ? እንደው አዳም ሆይ ይቅር ብዬሃለሁ ተመለስ ማለት አይችልም እንዴ? ወደ ገነት ይችል ነበር አይደል እንዴ? መጀመሪያ ኢየሱስ ክርስቶስ በሔዋን ምክንያት ሰይጣን የሰው ልጆች ከገነት እንዳወጣ ስጋን የእባብን ስጋ ለብሶ ከገነት እንዳወጣ ኢየሱስ ክርስቶስን ከኛ ወገን የሆነችው ከሰው ልጆች ልዩ የሆነችው የእሷን ስጋ ለብሶ ነው ኢየሱስ ክርስቶስ ያዳነ። ስለዚህ ለዚህ ነው ሰይጣን የሚጠላ፣ መድኃኒታችን ስለሆነች ኢየሱስ ክርስቶስን ስላስገኘችልን እኛ እሷን እንወዳታለን። ሰይጣን ቢጠላትም እኛ አናፍርባትም። ያለ እሷ ደግሞ መዳን አይችልም እና የእሷ ምልጃ፣ የእሷ ስደት፣ የእሷ በረከት፣ የእሷ ቃል ኪዳን ከሁላችን ጋር ይሁን። በእውነት እኔ ዛሬ በዚህ በአፌቅ ሚዲያ ላይ መጥቼ ይህንን ፕሮግራም ስለጋበዛችሁኝ፣ በሌላ ጊዜ እንደ እግዚአብሔር ፍቃድ ይህንን ሚዲያ የምትከታተሉ ወንድሞቼ በሌላ ቋንቋም አብረን የምንማማርበት ነውና ይሄ ሚዲያ ጥሩ ነው፣ ተከታተሉ። እግዚአብሔር ይስጥልን። መምህራችን በእውነት የምንወደው የምናከብረው፣ በርታልን። እግዚአብሔር ከአንተ ጋር ይሁን። እኛም ባለን አቅማችን አብረን እንሰራለን። የተዋህዶ ልጆች ባላችሁበት ይህንን ዩቱብ የምትከታተሉ ወንድሞች እህቶች በርቱልን። እግዚአብሔር ከእናንተ ጋር ይሁን። ሰላም እግዚአብሔር ከሁላችን ጋር ይሁን። እመቤታችን ወላዲተ አምላክ ምልጃ በረከቷ ከሁላችን ጋር ይሁን። እግዚአብሔር ይስጥልን።
እናመሰግናለን ክቡር መምህራችን። እንግዲህ ሰፋ አድርገህ ነው ማብራሪያ የሰጠንና እጅግ አድርገን እናመሰግናለን። ቀሪ ጊዜያችን አምላካችን ይባርክልን። ከ2 ደቂቃ ባልበዛ ለመምህር ገዙ ሰሎሞን መልእክትና የመጨረሻ የምትለው ነገር ካለ እንድታስተላልፍ።
እሺ፣ አመሰግናለሁ መምህር። ውድ የኤፌክ ሚዲያ ተከታታዮች፣ በሀገር ውስጥም ከሀገር ውጭም ያላችሁ የተዋሕዶ ልጆች ሁላችሁ የእግዚአብሔር ሰላም፣ የእመቤታችን አማላጅነት፣ የቅዱሳን መላእክት ጠባቂነት፣ ቅዱሳን ጸሎት በረከት ከሁላችን ጋር ይሁን ለማለት እወዳለሁ። በድጋሚ በሰፊው በሌላ ጥያቄ እንገናኛለን። እግዚአብሔር ከሁላችን ጋር ይሁን። አመሰግናለሁ።
እሺ፣ እናመሰግናለን እጅግ አድርገን ማለት ነው። መምህራኖቻችን እንግዲህ ስንጠራችሁ ከያላችሁበት መጥታችሁ በዛሬው ዕለት እንግዲህ ይህንን ስለ እመቤታችን፣ ስለ ስደቷ፣ እንዲሁም ደግሞ ስለ አማላጅነቷ፣ ስለ ቅድስናዋ ማብራሪያ ስለሰጣችሁ እጅግ አድርገን እናመሰግናለን። እድሜና ጸጋም ይስጥልን። ከዚህ በላይ እንድታገለግሉ እግዚአብሔር አምላክ እውቀቱን ጥበቡን አብዝቶ ይስጥልን። እጅግ አድርገን እናመሰግናለን። እንግዲህ የአፌቅ ሚዲያ ተከታታዮች፣ ከዚህ ባሻገር ደግሞ ሌሎች መርሃ ግብሮች አሉን። ግዕዝን እንማር የሚል አለና ግዕዝም እንማማራለን። ሌሎችም ዜማ ያሬድ የሚል አለ። ዘማሪያንን እየጋበዝን ሊቃውንቱ እየመጡ እንግዲህ እንማማራለን። ሰላም እግዚአብሔር ከሁላችንም ጋር ይሁን። የሰው ልጅ ፍጻሜው ሲያምር ነውና መልካሙ የሁላችንን ፍጻሜ ያሳምርልን።